ሰላም አለይኩም ወረህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። ዛሬም እንደተለመደው ፕሮግራሜን አላቋረጥኩም። ምክንያቱም እኔ አያችሁትም አላያችሁትም ዋናው target ያደረኩት monetize ለመሆን ስለሆነ ማለት ነው። እና ከመጣላችሁ notification ኑ ደግሞ እዩት ማለት ነው። Like share አድርጉት እሺ። እና ይሄን ይመስላል። ዛሬም እንደተለመደው በእንግሊዘኛ መጥቻለሁ ማለት ነው። የዛሬው ፕሮግራም ኢንሻአላህ God willing ማለት፣ God willing ማለት በአረበኛ ኢንሻአላህ ማለት ነው። God willing ማለት አላህ ካለ፣ ለወደፊት የሆነ ነገር አላህ ከፈቀደ እንደማለት ነው። አላህ ከፈቀደ ወይም አላህ ካለ ለወደፊት እንደማለት ነው። በአረበኛ ደግሞ ኢንሻአላህ ማለት ነው። ጠይብ፣ thank God ማለት ደግሞ ፈጣሪ ይመስገን እንደማለት ነው። አልሐምዱሊላህ ማለት ነው። በአረበኛ ደግሞ thank God ማለት አልሐምዱሊላህ ማለት ነው በአረበኛ። በአማርኛ ደግሞ ምስጋና ለአላህ ማለት ነው። ምስጋና ለአላህ ይገባ ማለት ነው። ጠይብ፣ trust in God ማለት ደግሞ፣ trust in God ማለት ደግሞ ተወከል አለላህ ማለት ነው። በአላህ ተመካ። ተወከል አለላህ ማለት ነው። በአላህ ተመካ ማለት ነው። በአላህ መመካት ማለት ነው። Trust in God ማለት ተወከል አለላህ ማለት ነው በአረበኛ። በአማርኛ ደግሞ በአላህ መመካት ማለት ነው። God bless you ማለት ደግሞ፣ God bless you ማለት አላህ ይባርክ እንደማለት ነው። አንድ ሰው God bless you ካለን አላህ ይባርክ እያለን ነው ማለት ነው። በአረበኛ ደግሞ ባረከላህ ፊክ እያለን ነው። አላህ ይባርክህ። God bless you ማለት አላህ ይባርክህ ማለት ነው። በአረበኛ ደግሞ ባረከላህ ፊክ ማለት ነው። May God protect you ማለት ደግሞ፣ may God protect you ማለት ደግሞ አላህ አንተን ይጠብቅህ ማለት ነው። ፈጣሪ ይጠብቅህ፣ አላህ ይጠብቅህ ማለት ነው። May God protect you ማለት አላህ ይጠብቅህ፣ ፈጣሪ ይጠብቅህ ማለት ነው። በአረበኛ ሀፊዘከላህ፣ አላህ ይጠብቅህ ማለት ነው። ሀፊዘከላህ ማለት አላህ ይጠብቅህ ማለት ነው። በእንግሊዘኛ ደግሞ may God protect you ማለት ነው። ጠይብ፣ may God forgive us ማለት ደግሞ፣ may God forgive us ማለት ደግሞ ጉፊረላሁ ለና፣ ጉፊረላሁ ለና ማለት ነው። አላህ ለኛ ይማረን ማለት ነው። May God forgive us ማለት አላህ ለኛ ይማረን ይቅር ይበለን እንደማለት ነው። በአረበኛ ደግሞ ጉፊረላሁ ለና ማለት ነው። May God heal you ማለት ደግሞ፣ may God heal you ማለት ደግሞ፣ may God heal you ማለት ሸፈከላህ፣ አላህ ይማርህ፣ አላህ ያሽርህ፣ ይፈውስህ እንደማለት ነው። አንድን የታመመ ሰው may God heal you ካልነው አላህ ያሽርህ ይፈውስህ እያልነው ነው ማለት ነው። May God heal you ማለት አላህ ይፈውስህ ያሽርህ እንደማለት ነው። ጠይብ፣ wash ማለት መታጠብ ማለት ነው። የሆነ ሻወር እንደመውሰድ መታጠብ ማለት ነው። Wash ማለት መታጠብ ማለት ነው። በአረበኛ ደግሞ የኽስል ማለት ነው። የኽስል ማለት ነው። የኽስል በአረበኛ ምንድነው? መታጠብ ማለት ነው። በእንግሊዘኛ ደግሞ wash ማለት ነው። ጠይብ፣ write ማለት ደግሞ መጻፍ ማለት ነው። Write ማለት በአማርኛ መጻፍ ነው። በአረበኛ ደግሞ የክቱብ ማለት ነው። የክቱብ ማለት መጻፍ ማለት ነው። በእንግሊዘኛ ደግሞ write ማለት ነው። Drink ማለት ደግሞ መጠጣት ማለት ነው። Drink ማለት መጠጣት ነው። በአረበኛ ደግሞ የሽርብ ማለት ነው።
አሁን ለምሳሌ أنا أشرب موية ካልን أنا ውሃ ልጠጣ ነው እያለ ነው። እኔ ውሃ ልጠጣ ነው እያለ ነው ማለት ነው። أنا أشرب حليب እኔ ወተት ልጠጣ ነው ምናምን። Drink ማለት መጠጣት ማለት ነው። በአረበኛ يشرب ማለት ነው። Clean ማለት ደግሞ ማጽዳት ማለት ነው። Clean ማለት ደግሞ ማጽዳት ማለት ነው። በአረበኛ ደግሞ ينظف ማለት ነው። ينظف ማለት ማጽዳት፣ ለምሳሌ ጥርሳችንንም ሊሆን ይችላል የሆነ ነገር clean ማለት ማጽዳት ነው። Study ማለት ደግሞ መማር ማለት ነው። Study ማለት መማር ማለት ነው። በአረበኛ ደግሞ يذكر ማለት ነው። يذكر ማለት መማር ማለት ነው። በእንግሊዘኛ ደግሞ study ማለት ነው። Level ማለት ደግሞ level ማለት ደረጃ ማለት ነው። Level ማለት ደረጃ ማለት ነው። በአረበኛ ደግሞ المستوى ማለት ደረጃ ማለት ነው። المستوى ማለት ደረጃ ማለት ነው። በእንግሊዘኛ ደግሞ level ማለት ነው። طيب say ማለት ደግሞ መናገር يقول ማለት ነው። የሆነ ነገር መናገር ነው። Say የሆነ ነገር ለመናገር ማለት ነው። يقول ለማለት በል እንደ ማለት ነው። Say ማለት በል እንደ ማለት ነው። በአረበኛ ደግሞ يقول ማለት ነው። Say ማለት يقول። እስኪ አንድ ጊዜ እንድገማቸው። Wash ማለት መታጠብ ማለት ነው። በአረበኛ ደግሞ يغسل ማለት ነው። Write ማለት ደግሞ መጻፍ ማለት ነው። በአረበኛ ደግሞ يكتب ማለት ነው። Drink ማለት ደግሞ መጠጣት ማለት ነው። በአረበኛ ደግሞ يشرب ማለት ነው። Clean ማለት ማጽዳት ማለት ነው። በአረበኛ ደግሞ ينظف ማለት ነው። Study ማለት ደግሞ መማር ማለት ነው። በአረበኛ يذكر። Level ማለት ደግሞ ደረጃ ማለት ነው። በአረበኛ ደግሞ المستوى ማለት ነው። Say ማለት ደግሞ በል ማለት ነው። ማለት በል እንደ ማለት ነው። በአረበኛ ደግሞ يقول ማለት ነው። አንድ ሰው say ማሻአላህ ካለን ማሻአላህ በል እያለን ነው ማለት ነው። Say ማለት በል ማለት ነው። በአረበኛ ደግሞ يقول ማለት ነው። እና የዛሬው ፕሮግራማችን ይሄን ይመስላል። ነገ ደግሞ በሌላ ፕሮግራም እመጣለሁ። ኸይር ሰላም አለይኩም ወረህመቱላሂ ወበረካቱ።